ተሳትፏል ብለዋል። ኤርትራም ተሳትፏል ብለዋል። ኤርትራ እኛን ለማገዝ ብሎ የሚያሳትፈው ምንም ኃይል የለም። አገሩን የሚወጋ ዜጋ ባንዳ ነው። ባንዳ ነው። ባንዳ ደግሞ በታሪክ አጋጣሚ ተደጋጋሚ ታይቷል።
አንድ ተመልካች አለ እዚህ ዩቲዩብ ላይ እያየ፣ አንተ ግን ቂምህ so deep ነው፣ deep ነው፣ በጣም ጥልቀት አለው ቂም ይላል። 1 ሚሊዮን ፈጅቶ፣ 1 ሚሊዮን የፈጀ የአጋስ ስብስብ እንዳደንቅለት ነው የሚፈልገው። የአድዋ እውነት ነው፣ ጀነራል ፊልድ ማርሻል ጀነራላችን እውነት ነው። አንተ ጥርስ ያስገጠምከው ሰውዬም እውነትህን ነው የሚለው የአንዳንድ ዥልጥ ሰው እኮ። ለማንኛውም እነዚህ ናቸው በነገራችን ላይ typical የ Ethiopianist እና ኢትዮጵያ ወዳድ ናቸው። አሁን መለያቸውን እንትን አድርገው ባንዳዎች፣ የዘመኑ ባንዳዎች የሚሉ እነዚህ ናቸው። ማንን address እያደረጉ እንዳለ አይታወቅም። ራሳቸው ነው የሚገልጹት። እኛ የአድዋ ልጆች ሲሉ ኢቲቪ ዛሬ የአድዋ ዘማቾች የልጅ ልጆች ምናምን እያለ screen ላይ ሲያሳያቸው ነበር። ሶስተኛ፣ ሁለተኛ፣ ሶስተኛ ምናምን ሊሆን ይችላል። 129 ዓመት አይደለ? ያኔ በወጣትነታቸው በ20 ዓመት 30 ዓመት ዘመተ ቢባል የልጅ ልጅ ይኖራቸዋል። ለምሳሌ ጀነራል ድንኩል፣ የTDF ጀነራል ድንኩል የባሻው ዓለም የልጅ ልጅ ነው። የባሻው ዓለም የልጅ ልጅ ነው። ድንኩል interview አላደረጉትም። እሱም ኢቲቪ ጠርተው interview ያደረጉት በቪዲዮ ያቀርቡት ነበር። እሺ ብሎ ቢመጣላቸው ጥሩ ነበር። በቀጥታ የልጅ ልጃቸው ነው የባሻው ዓለም። አሁን ኢቲቪ እያየው ነበርና የእንትና እንትና የልጅ ልጅ ነው እርሶ በጣም እንዴት ነበር ምናምን፣ በቃ ልክ አድዋ እንደነበረው አስመስለው ልጆቻቸው የልጅ ልጆቻቸው ጭምር ይተርካሉ። Feeling ኡ አለ፣ ስሜት መንፈሱ አለ። እነሱ ራሳቸው እንደዘመተው አድርገው ሲተነትኑ ነበር። እኔ እነሱን አይደል እየተናገርኩ ያለው፣ ኢቲቪ የነበረው የ vibe ኡ የተፈጠረው vibe ነው እያወራሁኝ ያለው። በቀጥታ ወደ ዛሬ ጉዳይ ስናልፍ እነዚህ ባንዳ ማን ነው ማለት ሀገሩን ያስወረረ፣ ሀገሩን በኤርትራ ያስወረረ፣ ሀገሩን በሶማሊያ ያስወረረ፣ የትግራይ ሕዝብ የጨፈጨፈ፣ ያስጨፈጨፈ፣ የደፈረ፣ ያስደፈረ፣ ንብረት ያስወደመ፣ ያወደመ፣ ትግራዋይ በቦሌ መውጣት ብርቅ ያደረገበት፣ ወደ ሱዳን መውጣት ብርቅ ያደረገበት፣ ህፃናት በክትባት ምክንያት የፈጀ፣ የተላላፊ በሽታዎች አይደለም ቋሚ የሚባሉ እንደ ስኳር ምናምን በሽተኞች የነበሩ ወላጆቻችን እናቶቻችን እንዲያልቁ ያደረገ በ2 ዓመቱ በድሮን ብቻ አይደለም የጨረሰው የትግራይን ህዝብ፣ በመድኃኒት እጦት ጭምር በየቀኑ በየወሩ የሚወሰድ መድኃኒት ጭምር አጥተው የጨረሰች ሀገር ነች ይቺ ሀገር። ይቺ ሀገር ጥላቻ አይደለም የማወራው፣ እውነቷን ነው እየነገርኩኝ ያሉት፣ አገዛዙን ነው እያልኩኝ ያሉት። ብር ሸለቆ ወይ ራስ ዳሽን ወይ አዋሽ ምናምን ፓርክ አይደለም እያወራሁኝ ያለሁት። እቺ ሀገር ስል አገዛዙን ነው፣ እችን ሀገር እየገዛ ያለ እንጂ አጼ ሚኒሊክም አጼ ፋሲለደስም የነበሩባት ኢትዮጵያ ነው እያወራሁኝ ያለሁት፣ አገዛዙን ነው። እና ስለዚህ ስታወሩ እኛ ኢትዮጵያውያን ስትሉ እንደዚህ ያደረጋችሁት ህዝብም ቆራርጣችሁ አዲስ አበባ ጀበና ቡና እንዳታፈላ ትግራዋይት የተከለከለችበት፣ የትግራዋይ ሱቅ የሚባል ዘግቶ፣ ትግራዋይ ሸማኔ የሚሰራበት ሽሮ ሜዳ ሄዳችሁ ጭምር ዘግታችሁ፣ ሆቴል ይሄ እንትና ሆቴል ነው እየተባለ ዘግታችሁ ግፍ የፈጸማችሁ፣ እኔ ሂሳብ እንዲወራረድ ምናምን አይደለም። ይሄ ዝም ብሎ ስላለፈ ምናምን ትምህርት እንዲማሩበት ነው ብቻ አይደለም። ይሄ እኮ አብይ አህመድ ብቻ ያደረገው አይደለም እኮ፣ አጋሰስም አስከትሎ ነው። አጋሰስ አስከትሎ ዝም ብሎ በቃ ምን ዩኒቨርሲቲ ቢገነባ high school ቢገነባ ያልተማረ ትውልድ መማር አይደለም፣ መማር PhD ወይ ማስተርስ ምናምን እንዲኖር አይደለም። ተፈጥሮ wise የሆነ wisdom የተካነ ህዝብ አለ። በተፈጥሮ ዝም ብሎ no የሚል፣ መንግስትን የሚጸየፍ፣ መንግስት የሆነ ሲሳሳት no ብሎ ቀይ መስመር የሚያሰምር ህብረተሰብ አለ እኮ። ያለፈው ጊዜ እኮ አይተነዋል እኮ። No የሚል ህብረተሰብ ባለመፈጠሩ ነው። Risk ወስዶም ጭምር ማለት ነው። ከፈለግ ግደለኝ ግን no የሚል ህብረተሰብ ባለመፈጠሩ ነው እንጂ መዋቅር ብልጽግና መዋቅር ብቻ አይደለም ተጠቅሞ እንደዚህ ያደረገው። ጭኮ አቀርባለሁ ለምን ብዬ ጭኮ ማቀርበው እንደ ዲሽታጊና no ብሎ መዝፈን፣ እኔ ለማን ልዝፈን፣ ማን ከማን ጋር እንዲዋጋን ምዘፍነው ሲል፣ እንዴ የጋለ እሳት ላይ እኮ ውሃ አርከፈከፈበት ብሎ ሰይፉ ሾው ጋር የሚመጣና ኃይለ ገብረስላሴ ያሉባት ሀገር ነች ኢትዮጵያ። የጋለ እሳት ላይ ውሃ ታርከፈክፋለህ እንጂ የጋለ እሳት ላይ ሌላ ግለት አትጨምርም። ግን እንደዚህ የመሳሰሉ ኢትዮጵያ ስታደንቅ ኖረች።
እኛም ኃይሌ ኃይሌ እያልን ስንዘፍን ኖርን። የትግራዊት እናትም ኃይሌ ኪስ ለሚገባው የሩጫ ሬከርድ ሲሰብር ጮቤ ስትረግጥ ነበር በደስታ። ሌሊት ጠብቃ ቀጥታ ስርጭት ስትከታተል ቁጭ ብላ ትታድር ነበር የትግራይ እናት ኃይሌ እንዲያሸንፍ የኃይሌ ሩጫን ለማየት። ይህ አይደለም ግን ዋጋ የከፈላት። ይሄ example ነው ኃይሌን እያልኩኝ ያለው። ተመሳሳይ ሰዎች አሉ። እንቀጥል ግን እነዚህ ሰዎች ጉድ ነው ዛሬ የምትሰሙት። በቃ አንድ በአንድ ስትሰሙት ስለ የትኛው ታሪክ ነው የሚያወሩት? ስለ የትኛው ኢትዮጵያ ነው የሚያወሩት? ነግራችኋለሁ። ስለ ትግራይ እየተናገረው ነግራችኋለሁ። መረጃችን እየወጣ ተቸግረናል። ሻዕቢያ ነው፣ ሻዕቢያ ይሄ አርዕስት ነው የምነግራችሁ፣ በኋላ እመጣበታለሁ። ይሄ ከአሰብ በፊት የትግራይ ጉዳይ እንጨርሳለን ያለበት ጉዳይ እመጣበታለሁ። ግን ምን ብሏል? ሚስጥራችን እየወጣ ሻዕቢያ እያገኘው ተቸግረናል። ለሰላም ህወሓትን ለመምታት ብለን ያስገባናቸው የህወሓት የሻዕቢያ ሰላዮች እስካሁን መውጣት አልቻሉም ከአዲስ አበባ አለ። ገና አይወጡም፣ ገና አይወጡም። እና ዋናው ችግሩ ህወሓት ያገኘዋል፣ ወያኔም ያገኛል። ግን ወያኔዎች በደንብ አይተነትኑትም፣ አቅም የላቸውም። Plus ምክንያቶች ሻዕቢያ ግን እየተነተነ ተቸግረናል ብሏል። ስለዚህ ወደዛ ከመሄዳችን በፊት በሰፊው ዛሬ የምንወያይበት ይሄ ጉዳይ ነው።
እኛ የአድዋ ጀግኖች ልጆች እና የልጅ ልጆች የሆንን የአዲሱ ትውልድ አባላት በዚህ ድል ብንኮራበት ተገቢ ነው። መኩራት ብቻ ግን ትክክል አይደለም። የአባቶቻችን የአይበገሬነትና የድል አድራጊነት መንፈስ ወርሰን ለድል የበቁባቸውን ልምዶች ተከትለን በመጓዝ የሀገራችንን ሉዓላዊነትና ክብር እንዲሁም ሰላሟን አስጠብቀን ማስቀጠል አለብን። ባለንበት ዘመን የሀገር ብሔራዊ ጥቅም ለመጉዳት ከሚመጣብን ጠላት ጎን እቆማለሁ የሚሉ አንዳንድ ዜጎቻችን መታየት ጀምረዋል። ይህ በሀገራችን ታሪክ ያልነበረ የክሽፈት ደረጃ እንጂ የኢትዮጵያውያን ታሪክ አይደለም።
ጀግናው የኤርትራ ሰራዊት የጋራ ጠላትን በጋራ በመቀጥቀጥ ከከፍተኛ ጀነራል መኮንኖቹ ጀምሮ፣ ከኢታማዦር ሹሙ ጀምሮ እስከታች ያለው ሰራዊት፣ የእዝ አዛዦች፣ ክፍለ ጦር አዛዦች አብሮ እንደተገነባ፣ አብሮ እንደሰለጠነ ሰራዊት በከፍተኛ ትስስር እና ውህድ ለዚህ ድል አብቅተውናል።
ተመልካቾች፣ አንደኛው ውርደቱ ይሄ ነው። ገና እንቀጥላለን እስከ መጨረሻ። ይሄ በጣም በዚህ 10 ደቂቃ በጣም ጠንከር ያሉ ጉዳዮች እናነሳለን። ከጠላት ጎን እንቆማለን የሚል ባንዳዎች ተፈጥረዋል አሁን አለ። ስም ዝርዝር መጥቀስ አይችልም መሐመድ። እኛ ግን በተጨባጭ እያሳየነው ነው። ጀግናው የኤርትራ ጦር እያለ ያለው ጀግና የኢትዮጵያ ሰራዊት ለማለት አፉ ላይ ተምታቶበት አይደለም፣ የምሩን ነው። ያዳነኝ እሱ ነው እያለ ያለው ከማን ጋር ገጥሞ ነው? ማንን ነው እንደዛ እያለ ያለው? ባንዳዎች እያለ መስመር ከመስመር እንደዚህ እያየ፣ እኔ እንኳን መስመር እንኳን አለይም። እንደዚህ አይኔ ኦፕሬሽን ካደረኩ በኋላ መስመር ይምታታብኛል እንደዚህ። እሱም እየተምታታበት ነው ያነበበው። ምላሱ ላይ ምንም ምንም አይተሳሰርም፣ ምላሱ አይተሳሰርም። ይሄ እኮ ሌፍተናንት ጀነራል ነው። አስር አለቃም አይናገረውም። ይሄ ቋንቋ አስር አለቃ አይናገረውም፣ አይናገረውም እኮ። ምክትል አስር አለቃ ተራ ወታደር አይናገረውም። ሉዓላዊነት የሚባል ቋንቋ አለ። Sovereignty፣ territorial integrity የሚባል concept አለ። የትም የትም የሚማር ወታደር እንዲህ ብሎ ቃለ መሃላ ሲፈጽም የሚያስታውሳቸው የተነገረው ህገ መንግስት እኮ በጨረፍታም ቢሆን in depth ባይነገረውም ህገ መንግስት እኮ ይማራል ወታደር። ህገ መንግስት ትንሽ ትንሽ ያው ሁሉም ሊገባው አይችልም፣ ግን ህገ መንግስት ሁሉም ይናገረዋል፣ ግን ሁሉም አይገባው። እርግጠኛ ነኝ። ቀላል አይደለም። ትምህርት ስለሚያስፈልገው፣ እውቀት ስለሚያስፈልገው፣ የህግ ቋንቋም ስለሆነ፣ ግን አጠቃላይ concept የህገ መንግስት concept ግን ወታደር ይነገረዋል። ይሄ ሌፍተናንት ጀነራል ለመድረስ ብዙ ኮርሶች ወስዷል። ብዙ ኢትዮጵያ invest አድርጋበታለች። እና ባንዳዎች እንደዚህ ሆኖ በዚህ ጊዜ ከጠላት ጎን እንቆም እንሰለፋለን የሚሉ በኢትዮጵያ ታሪክ ያልተለመደ ነገር እየገጠመን ነው ይላል። ማን ሊሰማ ነው ነው? ማን ሊሰማ ነው? በተጨባጭ ነው እኛ የምናሳየው፣ በወሬ አይደለም። 2 ሰዓት ምናምን አፍ ለዩቲዩብ እንዲሞላልን አለ እዚህ አውርተን የምንሄድ በማስረጃ ነው የምናጋልጥ፣ በማስረጃ ለትውልድም ስለሚቀር ማለት ነው።
ትውልድ እያፈረ ወይ እየኮራ እንዲህ ነው። እኛ መኩራት አለብን። ምክንያቱም እኛ የእንትናንትና የአድዋ ዘማቾች የልጅ ልጆች ነን ሊል ነው። ድንኩል፣ ጀነራል ድንኩልም ሊናገር፣ ብርሃኑ ጁላም ሊናገር ነው። የአድዋ የልጅ ልጆች ነን፣ የአድዋ ዘማቾች ሊል ነው። እንደዛ ነው የሚባለው። መሐመድ ተሰማ የማን ልጅ ልጅ ነው? እነዚህ ሰዎች እኮ።
አድዋ ላይ የደረሰበትን ሽንፈት ለመበቀል ለ40 ዓመታት ዝግጅት ካደረገ በኋላ ሀገራችንን በድጋሚ ከመውረሩ ቀደም ብሎ ኢትዮጵያውያንን ለመከፋፈል የሚያስችለውን በርካታ ስራዎች ሰርተዋል። በርካታ ዜጎችን በገንዘብ ተቀጥረው ስልጣን ይሰጣቸዋል እየተባሉ በማታለል በባንዳነት ከጎኑ እንዲሰለፉ አድርጓል። ይህ በመሆኑም ቅኝ ገዢዎች ጊዜያዊ ድል እንዲጎናጸፉና ለነጻነት የተደረገውን ተጋድሎ ብዙ መስዋዕትነት እንዳስከፈለን ይታወቃል። በዚህ በሁለተኛው ዙር ጦርነት ባንዳዎች መፈልፈል ጀምረው የነበረ ሲሆን ከ5 ዓመት ተጋድሎና ድል በኋላ ጀግኖችን ገፋ በማድረግ ለባንዳዎች ሹመትና ሽልማት የተሰጠበት ወቅት ስለነበረ የባንዳነት ጸባይ ተደፋፍሯል፣ እያደገ መጥቷል። የባንዳ ቤተሰቦችም ከዛ በኋላ የባዕድ ተልዕኮ እየተቀበሉ ኢትዮጵያን ሲያዳክሙ ከርመዋል። ዛሬም በ129ኛውን ዓመት እያከበርን ባለንበት ጊዜ ከታሪካዊ ጠላቶቻችን ተልዕኮ የተቀበሉ አገራችንን ያዳከሙ ናቸው።
አሁን ተመልካቾች፣ አሁን ደግሞ ይሄ በጠቅላላ ወደ መሀል አካባቢ ያለው 8 9 ደቂቃ አካባቢ ስለ ባንዳ ነው የሚያወራው። ስለ ባንዳዎች ነው የሚያወራው። አሁንም በ129ኛ ምናምን በምናከብርበት ጊዜ ከታሪካዊ ጠላቶቻችን ጋር ሆነው እያሰረብን ነው፣ እንወጋለን እያሉን ነው። ይሄን እኛ በእሱ በአንደበቱ ስላልተናገረው እኛም እንገምታለን፣ ግን ሚዲያ ላይ አንናገርም። ማንን እያለ እንዳለ ይገባናል፣ ባለጉዳዮቹ ይናገሩት። ሆኖም ግን ማለት እየተባለ ያለው ኤርትራ ታሪካዊ ጠላት አትሆንም። የኢትዮጵያ ታሪካዊ ጠላት አይደለችም። ምንም ጥርጥር የለው። ትላንት አብራ ነበረ። ትላንት አብራ ነበር። በታሪክ አጋጣሚ ጥሩ geopolitical አቀማመጥ ስለነበረች ተመኝዋት ወሰዷት። ሚኒሊክም ሊያስጥላት አልቻለም። አላስጣሏትም እኮ። ያው የአቅም ጉዳይ ነው። በዛ ሰዓት ነው። አሁን ሆኖ ወደ ኋላ ማየት ከባድ ነው። አሁን ምን አለ ያኔ ትንሽ መስዋዕትነት ከፍሎ ትንሽ ቢያደርግ ለዚህ ሁሉ እኮ አንዳረግም ነበር እኮ፣ አሰብ ምጽዋ እኮ ከኛ ጋር ይሆን ነበር ብሎ ወደ ኋላ መመኘት አሁን ታሪክ ነው። በዛ ሰዓት የነበረው consider ማድረግ ይጠበቅበታል። እያንዳንዱ ታንክ እና እንትን መድፍ ከተሸከመ ጋር በባዶ እግሩ ከሄደ የኢትዮጵያ አርሶ አደር ይችሉ ነበር አይችሉም ሌላ ጉዳይ ነው። ግን የትላንት ታሪክ ነው። ኤርትራ የምትባለው ቋንቋ ትላንት ነው የመጣችው። ትላንት ነው የተፈጠረው። 100 ምናምን 100 ዓመት ምናምን እንደዚህ አካባቢ 100 ዓመት ከሆነም አይሆነም። ምን ማለት ነው? ይሄ ጠላት አይደለችም። ጠላት እንዳልሆነች ደግሞ ከዚህ በኋላ ኢትዮጵያና ኤርትራ ሁለት ሀገሮች ናቸው ብሎ የሚያምን የተሸወደ ነው፣ የተሞኘ ነው ብሎ ነው ኢሳያስ አፈወርቂ መጥተው እኔና እሱ ስንደመር መደመር ብቻ አይደለም መካፈልም አለበት። መደመር ምክንያቱም አሰብ እንካፈላለን ሲል የነበረ ወዳጆች ነን፣ ከዚህ በኋላ ማንም አይለየንም ሲል የነበረ ምድረ ባንዳ አበባው ታደሰ ምን ማለት ነው? የትላንት ታሪክ እኮ ነው። ከትላንት ወዲያ ትግራይ የረገፈው የኤርትራ ወታደር እኮ ገና አልተቀበረም እኮ። የኤርትራ እናት እኮ ገና መርዶ አልተነገራትም እኮ። ይሄ ፕሮግራም እኮ አስመራ ቁጭ ብሎ የኤርትራ ሕዝብ ይከታተለዋል እኮ። አልተነገራትም፣ አልተነገራቸውም። የኢትዮጵያ ወጣት ሁሌም አይነገረው። ሳሕልም ይሰዋ ሽረ እንዳስላሴም ሰራዊት ጋር ሲደመሰስ የሚደመሰስ አልተነገረውም። መርዶ እንኳን አልተነገረውም። የኢትዮጵያ ሕዝብ አልተነገረውም። የአማራ ሕዝብ አልተነገረውም። የአማራ ሕዝብ አልተነገረውም እስካሁን። ትግራይ ያለቀው ፋኖ፣ ትግራይ ያለቀው ልዩ ኃይል ሚሊሻ አልተነገረውም። ዝም ብሎ በ informally መከላከያ ጀምሮ ነበር የሆነ አካባቢ አልተነገረውም። Formally ግን አልተነገረውም። ስለዚህ ገና ገና ደሙ ሳይደርቅ ነው ባንዳ ታሪካዊ ጠላቶቻችን አሰብ አሁንም ከዚህ ጋር እንሰራለን እያሉ ምናምን እያለ አብርሃም መጥቶ እንደዚህ እንዲህ ብሎ የሚኮፈሰው ባለ አምስት ኮከብ ፊልድ ማርሻል ብርሃኑ ጁላ ኤርትራ ትግራይ ምድር ሻዕቢያ ነው ያለው። ሻዕቢያ ትግራይ ምድር አለ፣ 100% ከዚህ መውጣት አለበት ብሎ የነገረን እኮ አብርሃም በላይ ነው። የዛሬ 4 ቀን እና ስለ አድዋ ሲነሳ ስለምንድን ነው የሚያወራው? የአድዋ concept ሉዓላዊነት ነው። ለሀገር የሚከፈል ዋጋ ነው። ለሀገር የሚከፈል መስዋዕትነት ነው። የዛሬ 129 ዓመት መድፍ የላት፣ አየር ኃይል የላት፣ ድሮን አልነበራት ሀገር ለሉዓላዊነቷ ዋይፋይ የለ፣ signal የለ፣ ቴሌኮሙኒኬሽን የሚባል የለ፣ ቴሌግራም የሚባል የለ፣ ፌስቡክ የለ። ከየትም ከየትም ተጠራርተው ወረኢሉ ጠብቀኝ ብለው አስተላልፈው ከስንት ወር በኋላ ተሰባስበው እዛ የተገናኘ፣ ስንት በእግር ሄዶ ሉዓላዊነቱ ያስከበረ፣ ድሮን አለኝ፣ አየር ኃይል አለኝ፣ ይልማ መርዳሳ አለው፣ ከእንትናም አለው የሚል የአጋሰስ ስብስብ ብልጽግና ስለ ሉዓላዊነት መናገር አይችልም። አብርሃም መጥቶ በአማርኛ አይናገርም። የኢትዮጵያ መንግስት ውጭ ጉዳይ ሚኒስትር በአማርኛ አይናገርም። ሉዓላዊነት ተጥሷል ብሎ አይናገርም። ለምን ይመስላችኋል? የኔ ግምት ዛሬ ማህበራዊ ሚዲያ ላይ ጽፌው ነበር። እርሾ አስቀምጦት ነው ያለው ቁጭ ብሎ። ምክንያት አሁን ኢትዮጵያ ምክንያት አለው ኤርትራን ለመውረር፣ ተጨባጭ ምክንያት አለው። ዓለም አቀፍ ህብረተሰብ ጄኔቫ የተባበሩት መንግስታት ሰሞኑ ሪፖርት ሲያቀርብ ነበር። ሰብአዊ መብት ረገጣ እያካሄደ ነው ኤርትራ በኢትዮጵያ ላይ አለ። ይሄ ጠቅላይ ሚኒስትር ጽህፈት ቤት አያወራውም፣ ውጭ ጉዳይ ሚኒስትር አያወራውም፣ የኢትዮጵያ ቴሌቪዥን አያወራውም። የት ነው የሰማነው? ጄኔቫ ነው የሰማነው። ቤት አልፎ ጄኔቫ ስዊዘርላንድ ለዛላምበሳ ህዝብ፣ ለኢሮብ ህዝብ ወይ ለባድመ ህዝብ ይቀርባል ወይስ አዲስ አበባ ያለው ማን ነው የሚቀርበው? የአዲስ አበባ ይቀርብ ነበር። ግን ይሄ ጊዜ ጠብቆ የትግራይን ጉዳይ ተመስገን ፈጣሪ እንኳን አዳንከኝ፣ 4 ኪሎ እንድቀመጥ እንድቆያ እንኳን አደረከኝ እንጂ እኔማ በህይወቴ የምመኘው በተደጋጋሚ የምናገረው አለ። ለአንድ ሶስት ሰዎች የነገራቸው ቁጭ ብሎ መለስ የራሱ legacy አለው በኢትዮጵያ፣ እያንዳንዳቸው legacy፣ መለስ ያለው legacy ታውቀዋለህ። አንተ በምን የኢትዮጵያ ህዝብ በምን እንዲያስታውስ ነው የምትፈልገው ሲሉት እኔ ወያኔ ያሳጣት የባህር በር፣ የባህር ባለቤት፣ የባህር በር አይደለም፣ የባህር ባለቤት ownership ነው። በአብይ ዘመን አገኘች የሚለው ስም በዛ እንድታወስ ነው የምፈልገው፣ እሱንም አደርገዋለሁ ብሏቸዋል። ከትግራይ ጦርነት በፊት ነው ያላቸው። ይሄ